ስለ ወንጌል የሚገጥመን መከራ ምን ያስረዳናል? መጽሐፍ ቅዱሳችን ላይ አንድ ነገር አየሁኝና ከእናንተ ጋር share እንዳደረገው ፈለግኩኝ። መጽሐፍ ቅዱሳችን ላይ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 28 ላይ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች እንደዚህ አላቸው፣ በአንድ ነገር እንኳ በተቃዋሚዎች አትደንግጡ። ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህም ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ብሎ ይነግራቸዋል። የፊልጵስዩስ ሰዎች ተቃውሞ ነበረባቸው፣ አስጨናቂዎች ነበሩባቸው። ወንጌልን ተከትሎ ያመኑትን ኢየሱስ ክርስቶስን ተከትሎ በእነሱ ሕይወት ላይ መከራን የሚያበዙባቸው ተቃዋሚዎች ነበሩ። ሐዋርያው ጳውሎስ ሲጽፍላቸው ግን እንደዚህ አላቸው፣ በአንድም ነገር እንኳ በተቃዋሚዎች አትደንግጡ አላቸው። ለምንድን ነው በአንድ ነገር እንኳን በተቃዋሚዎች አትደንግጡ ያላቸው? ምክንያቱም በዚህ መከራ ውስጥ አንዳች መንፈሳዊ ትርጉም አለ። ጳውሎስ ይህንንም እንደዚህ ነው የሚያስረዳቸው። ይሄ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው በማለት ያስረዳቸዋል። እነዚህ ተቃዋሚዎች፣ ወንጌልን የሚቃወሙ ተቃዋሚዎች በጥፋት እንደተያዙ ለእነርሱ ምልክት ነው። ምክንያቱም ወንጌልን የሚቃወሙት በዚህ ዓለም ባለው ጨለማ ውስጥ ስላሉ ነው። ዓይናቸው ስለተያዘ ነው። በሰይጣን እስራት ውስጥ አሰራር ውስጥ ስላሉ የእውነትን መንገድ ይቃወማሉ። እውነትንም ይዘው እውነትንም ለመናገር ራሳቸውን በመስጠት የሚያገለግሉ የወንጌል አገልጋዮችን ስራዬ ብለው ይቃወማሉ። ይሄ ለእነርሱ የመጥፋታቸው ወይም በጥፋት ውስጥ ስለመሆናቸው ለእነርሱ ምልክታቸው ነው። ይሄ ስለሆነ ለእናንተ ድንጋጤ አያስፈልጋችሁም። ቀጥሎ ግን ያላቸው ነገር ምንድን ነው? ለእናንተ ግን የመዳናችሁ ምልክት ነው። ስለዚህ በእውነተኛው መንገድ ላይ ለመቆማችን ደግሞ ከእግዚአብሔር ጋር ኅብረት እንዳለን ማሳያ የሚሆነው በእኛ ሕይወት ላይ ወንጌልን ተከትሎ የሚመጣው መከራ ነው። ወንጌልን ተከትሎ የሚመጣው መከራ ምንጩ ሰይጣን ነው። ሰይጣን ይህንን መከራ የሚያበዛው ወንጌል እንዳይሰበክ ነው። ወንጌል እንዳይስፋፋ ነው። ሰዎች በወንጌል እውነት አማካኝነት ከጨለማ ወደ ብርሃን እንዳይመጡ ሁል ጊዜ የወንጌል ተቃውሞ አለ። ይሄ ለእኛ የመዳናችን ምልክት ነው። ይሄ ለእኛ በእግዚአብሔር መንግሥት ውስጥ ስማችን ስለመጻፉ እግዚአብሔርም በክርስቶስ ኢየሱስ በኩል በእኛ ውስጥ በመንፈስ ቅዱስ አማካኝነት ለመኖሩ ምልክታችን ነው። ይሄ ግን ለእነርሱ የጥፋት ምልክት ነው። ለእኛ ግን የመዳናችን ምልክት ነው። የመጽደቃችን ምልክት ነው። አዲስ ፍጥረት የመሆናችን ምልክት ነው። እውነተኛ ጋር እኛም በእውነት ውስጥ ለመሆናችን ምልክት ነው። ስለዚህ በአንዳች ነገር እንኳን በተቃዋሚዎች አትደንግጡ፣ ምክንያቱም እነሱ እንጂ የጠፉት እናንተ አይደላችሁም እያለ ነው። እነሱ እንጂ በጨለማ ውስጥ ያሉት እናንተ አይደላችሁም። እናንተ በብርሃን ናችሁ፣ እነሱ ግን በጨለማ ውስጥ ነው። ይሄ ለእነርሱ የመጥፋታቸው ምልክት ሆኖ ሲታይ፣ ለእናንተ ደግሞ የመዳናችሁ ምልክት ነው። ስለዚህ መከራው አያስደንግጣችሁ፣ ተቃዋሚዎች አያስደንግጧችሁ። ይህንን ወንጌል ይዛችሁ እንዳትወጡ በተለያየ መንገድ ተግዳሮት የሚያስነሱባችሁ ሰዎች አያስደንግጧችሁ ብሎ ጳውሎስ በጣም ድፍረትን የሚሰጥ የሚያበረታታ መንፈሳዊ የሆነን እውነት ያካፍላቸዋል። ዛሬም በተለያየ መንገድ ወንጌል የምናገለግል ሰዎች የምናገለግለውን የወንጌል አገልግሎት ተከትሎ ከዚህ ወንጌል አንጻር በሕይወታችን ላይ መከራ ሲመጣ አንድ ነገር እንወቅ። እኛንን የጸደቅነው፣ እኛንን አዲስ ፍጥረት የሆንነው፣ ኢየሱስ ያድናል የምንለው ሰዎች ነን እውነት ላይ የቆምነው። ክርስቶስ ኢየሱስ የዘላለም ሕይወት እንደሆነ የምንሰብከው ሰዎች ነን ከእግዚአብሔር ጋር ህብረት ያለን። ይሄ ለእኛ የመዳናችን ምልክት ነው። ስለዚህ ወንጌልን ተከትሎ የሚመጣው መከራ የመዳናችን ምልክት እንደሆነ በመረዳት ደስታችንን፣ ሰላማችንን፣ አገልግሎታችንን አጥብቀን እንያዝ። እግዚአብሔር የተባረከ ይሁን። ሰላማችሁ ይብዛ። በነገር ሁሉ ተከናወኑ።